ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ድር ድራማ ፍጻሜውን ይዤላችሁ መጥቻለሁ። ይህንን ቻናል subscribe በማድረግ ሌሎች የምለቃቸውን ፊልሞች መከታተል ትችላላችሁ። አብራችሁኝ ቆዩ። ኡሙት ከተፈታ በኋላ ወደ አንድ ቦታ ላይ ሄዶ ህንፃውን ወደ ላይ እየተመለከተም በሐሳብ ይጓዛል። ደሚር የኢብራሂምን ህይወት ከማበላሸቱ በፊት ኢብራሂም ከኡሙት ጋር አንድ መስሪያ ቤት ከገቡ በኋላም ይናገራል። ኡሙትም ቁጭ ብሎ እያዳመጠው ነው። የቀረጸውንም ፕሮፖዛል እያቀረበ ኢብራሂም ይናገራል። ሚላይን፣ ሚላይን ማለት ሴት ልጅ ማለት ነው። እስካሁን እኔ ባዘጋጀሁት መንገድ ይህንን ነገር የቀየረ ነገር የለም ነበር። አሁን ግን ቤት ውስጥ ኢንተርኔት ያለው ማንኛውም ሰው የሚፈልገውን ነገር ማዘዝ ይችላል። በጥቂት ዓመታት ውስጥም በእያንዳንዱ ቤት ውስጥ ኢንተርኔት ይኖራል። ዓለም ላይ ሁሉ ይሄ ነገር ይሆናል ብሎ እንደተናገረም አባቱ እያስታወሰ ነው። ኡሙት የአባቱን እጅ ይዞም እየተጓዙ ነበር። በመጨረሻም ኢብራሂም ከሰው ጋር እየተደባደበ ነው። ኢብራሂም በሚመታበት ጊዜም አባዬ እያለ የኢብራሂም ልጅ ይሄዳል። ኡሙትም መኪናው ውስጥ ተደብቆ እንባው እየፈሰሰ የአባቱን መደብደብ ተመለከተ። ኡሙት አይኑን ጭፍና አድርጎ ይህንን ሁሉ ነገር እያስታወሰ ነው። እንባውም እየፈሰሰ ነው። አይኑን ገለጥ አድርጎም እጁ ላይ ያለውን ሰዓት ከሳመ በኋላ ወደ ውስጥ ይራመድ ጀመር። ወደ ኩባንያውም ፈገግ እያለ በሚገባበት ጊዜ ሰራተኞቹ ወደ ውጭ ወጥተው ኡሙትን ክብብ አድርገው እየተቀበሉት ነው። በመጨረሻም ኡሙት ሊፍቱን ተጠቅሞ ጉበን ያለበት ቦታ ላይ ደረሰ። ጉበንም ኡሙትን ሲመለከት ደስ እያለው እንኳን ደህና መጣህ ይለዋል። እንኳን ደህና ቆየኸኝ ወንድሜ፣ አሁን ትስተካከላለህ ኡሙት ወንድሜ። እሺ በቃ ልዘጋጅ ብሎ ተናግሮ ኡሙት ከጉበን ጋር መሄዳቸውን ይጀምራሉ። በሌላ በኩል ኡማይና ጀረን ወደ ቤት ተመለሱ። እንኳን ደህና መጣሽ የኔ ፍቅር እያለችም አይሼ ኡማይን ትቀበላታለች። ኡማይም ደስተኛ ሆና ፈገግ እያለች አያቷ አጠገብ ሄዳ ትቀመጣለች። ንገሪኝ እስኪ የኔ ቆንጆ ልጅ እንዴት ነበረ? አባቴ በጣም ቆንጆ ሆኗል እና ደግሞ በጣም ናፍቄው እየሳመኝ ነበረ። አዎ የኔ ቆንጆ እንደዛ ነው እያለችም ጀረን ትናገራለች። እሺ በቃ ሊጀመር ነው እያሉም ትኩረታቸውን ወደ ቴሌቪዥኑ ያደርጋሉ። በሌላ በኩል ኡሙት ልብሱን ቀየሩለት፣ ጸጉሩንም እያስተካከሉት ነው። ሜካፕም እየተሰራ ነው። አቶ ኡሙት መጀመር እንችላለን ዝግጁ ከሆንክ እያለችም ሴቷ ትጠይቀዋለች። ካሜራማኖችም ቦታው ላይ ተገኝተዋል። ሁሉም እየተጠባበቁት ነው። ልክ ነው፣ ዝግጁ ነኝ፣ ጨርሻለሁ። እሺ ጓዶች ዝግጁ ናችሁ አይደለ? ልንጀምር ነው። እሺ አቶ ኡሙት አንተ ለህዝባችን ጀግና ነህ። ኡማይ የዚህን ጊዜ በቴሌቪዥን እየተመለከተች እየዘለለችም አባዬ አባዬ ትላለች። ጋዜጠኛዋም መጠየቋን ቀጠለች። አሁን አንተ የራስህን የቤተሰብ ፋይል ጨርሰሃል። ከ30 ዓመት በፊት በሞት የተለየው የወንድምህን ገዳይ ወደ እስር ቤት አስገብተዋል፣ አስፈርደህበታል። እንዳለመታደል ሆኖ ጠላትህ የገባበት እስር ቤትም አብረህ ታስረሃል። ኢብራሂምም አይኑ በደንብ ባይገለጥም ይሄንን ነገር እየተመለከተ ነው። አዎ እስካሁን ድረስ የተናገርሽው የመጨረሻ ስኬቶቻችንን ነው። ነገር ግን ይሄ ነገር እንዲሳካ እያንዳንዱ ህይወቴ ውስጥ ብዙ ሚናዎችን የተጫወተችው ጀረን አለች። በጣም እወድሻለሁ እያለም በእጁ ወደ ካሜራው እየተመለከተ እጁን ይስማል። ጀረንም ደስ ይላታል። አይሼም በጣም ደስ ይላል፣ በጣም ደስ ይላል እያለች ትናገራለች። በትክክል አንተ ለቤተሰብህ ከዛሬ 7 ዓመት በፊት ፍትህን አስፍነህላቸዋል። ነገር ግን አንተም ብትሆን ከ7 ዓመት በፊት በደሚር ጉምሻይ የግድያ ሙከራ ተፈርዶብህ ነበር አይደል? ስለዚህ ጉዳይስ ምን ትላለህ? ኡሙትም በረዥሙ እየተነፈሰ ይናገራል። በመላው ዓለም ላይ እንደዚህ አይነት ተመሳሳይ ነገሮች ይፈጠራሉ። ሀሳቦች እንዴት አድርገው ወደ ህይወት ይመጣሉ። እናም ይሄ እንደ ቤተሰብ በጣም የሚያሰቃይ ነገር ነበር። ነገር ግን ስቃዩን መለማመድ ነበረብን። ደሚር ጉምሻይ ከ30 ዓመት በፊት የአባቴን ሀሳቦች ሰረቀው። የአባቴን ፈጠራዎች ወሰደበት። የፈጠራ ባለቤትነትንም አገኘ። የሀብቱ ምንጭም ከዛን የመጣው እያለ የሚናገረውን ነገር ደሚርም እዛው እስር ቤት ባለበት በቴሌቪዥን እየተመለከተ ነው። መቴም ይሄንን ነገር በመስማቱ በጣም እየተናደደ እየተነጫነጨ ነው። ተረጋጋ መቴ። ጋዜጠኛዋም ትጠይቀዋለች። አቶ ጉበን አሁን አብራችሁ ልትሰሩ ነው። እንደሰማነው ከሆነም በ40 ሀገሮች የምትሰሯቸው ስራዎች ሁሉ እንደተጀመሩ ተናግራችኋል። ስለዚህ ምን ትላለህ? ጉበንም ይናገራል። በመጀመሪያ ደረጃ እኔ በጣም ደስተኛ ነኝ። በእኔ በተሰየመው መተግበሪያ አብረን የሰራናቸውን ብራንዶች ፈጥረናል። እናም ስራችንን እንቀጥላለን። አሁን ጭንቅላታችን ውስጥ ትልቅ ነገር አለ፣ ማሸነፍ የሚባል ነገር። ኡሙትም ይናገራል። በደሚር ጉምሻይ ግዛት የአባቴ ፈጠራዎች ከቀኝ በኩል ነበሩ። አሁን ደግሞ ወደ ህይወት አምጥተነዋል። ጋዜጠኛዋም ትናገራለች። እሺ በመጨረሻ ማለት የምትፈልገው ነገር አለ? ኡሙትም በረዥሙ ከተነፈሰ በኋላ በደንብ አለ እያለ ከተቀመጠበት ተነስቶ የተሰጣቸውን የእውቅና ወረቀት ካሊ ጋር ይዘው ኡሙት ከፊት ለፊት ይቆማል።
ድምፁን ከፍ እያደረገ ሙሙት አባዬ እያለ ይጣራል። ጀረንም ኢብራሂምን ትመለከታለች። እየተመለከትከኝ እንደሆነ አውቃለሁ አባዬ። ኢብራሂም የዚህን ጊዜ በጣም ቢደክመውም ያለቅስ ጀመር። አደረግነው አባዬ፣ አድርገነዋል፣ አሸንፈናል። አሁን እውነት ከእውነተኛው ባለቤት ጋር አብራ ሆናለች። ያንተ የፈጠራ ስራ ዛሬ እውነት ወደ ህይወት መጥታለች። እጁንም ጭብጥ እያደረገ ወደ ላይ እያደረገ ፍትህን አግኝቻለሁ ይላል። እነ ጀረንም ይሄንን ነገር ሲመለከቱ ከቆዩ በኋላ በጣም ጎበዝ፣ በጣም ጎበዝ እያሉ ያጨበጭባሉ። ከኡሙት ጋር ያሉ ሰዎችም በደስታው ያጨበጭባሉ። ማሂርም አባቱን እየተመለከተ ይናገራል። አሸንፈናል፣ አሸንፈናል። ኡማይም አያቷን ትስማለች። በሌላ በኩል መቲ ይሄንን ሁሉ ነገር እየተመለከተ ይናገራል። አሁን መልስ የለንም አባዬ፣ ዝም ብለን እዚህ ነው የምንቀመጠው? ምላሽ አንሰጥም እንዴ አባዬ? መቲ እሱን ተወውና የልጅ ልጄን ማየት አለብኝ። እንዴት አድርገን ነው ወደዚህ እንድትመጣ የምናደርገው? አስፈላጊ ከሆነ ደግሞ ኡሙትና ጀረን እንከሳቸዋለሁ። ገባህ አይደል እያለም ይነግረዋል። ሌላ በኩል ኡሙት በግርማ ሞገስ የምስክር ወረቀቱን ግድግዳ ላይ ሰቀለ። ተራ በተራም ከጎኑ የነበሩ ሰዎችን ያቅፋቸዋል። በሌላ በኩል በር በሚንኳኳበት ጊዜ አይሼና ማሂር እየተሯሯጡ ለመክፈት ይሞክራሉ። እንዳከፍት እኔ ነኝ የምከፍተው እያለችም አይሼ በፍጥነት ሄዳ በሩን ብርግድ ታደርገዋለች። እየተመለከቱትም ሆድ ይብሳቸዋል። አይሼ እያለቀሰችም ኡሙትን ታቅፈዋለች። እንኳን ደህና መጣህ፣ እንኳን ደህና ቆየሽኝ አይሼ ወንድሜ እያለም ያቅፈዋል። አባዬ እያለ ኡሙት ወደ አባቱ ክፍል ገብቶ ግንባሩን እየሳመው ከአባቱ ጋር ማውራት ይጀምራል። አባዬ በጣም ናፈከኝ እኮ አመሰግናለሁ በትዕግስት ስለጠበከኝ። ደግሞ ተመልከተኝ አባዬ፣ አሁን እኔም ጸጉሬ ላይ ሽበት አውጥቻለሁኝ እና ደግሞ በጣም ቆንጆ ሆኛለሁ እያለ ሲናገር ኢብራሂምም እየተንቀሳቀሰ ነው። ኡሙት አጠገቡ ላይ ሆኖ በሚያወራው ጊዜም ኢብራሂም የደስታ ልቅሶ ማልቀስ ይጀምራል። በሌላ በኩል ፖሊሷ ከስራ ባልደረባዋ ጋር ወደ ውስጥ በሚገቡበት ጊዜ እሱ በፍጥነት እየሄደ ነው። እየጠራችውም ሲቆምላት ትናገራለች። ካልሆነ ብትሮጥ አይሻልህም? ሩጣ። አንተ ግን ምን ሆነ ነው? በቀስታ መራመድ አትችልም እንዴ? እኔ እኮ ትንሽ ስለደከመኝ ነው። በእርግጥ ይደክምሻል። ለምንድን ነው እንደዚህ የምታደርጊው? ቆይ አንቺ አውቃለሁኝ ስራሽን እንደምታከብር ያውቃለሁ። ነገር ግን አሁን ወደ ቤትሽ መሄድና ማረፍ ነው ያለብሽ። እግርሽንና እጅሽን ተመልከቹ እስኪ እንደ ዝሆን አብጠሻል እኮ እያለ በሚናገር ጊዜም እየደነገጠች ታፈጥበታለች። ምን እየተናገርክ ነው ራሽት? እኔ እኮ እንደዚህ የሆንኩት ወደዚህ ዓለም ሰው ለማምጣት ነው አየህ። ነገር ግን አንተ ዝሆን ምናምን እያልክ ትሳደባለህ አይደለ? አረ እኔ ዝሆን አላልኩም ብለሃል ራሽት ብለሃል። ክብደቴን የጨመረው ስለዚህ አንተ ደግሞ ተሳደብክ እያለችም እየተናደደች በምትነጫነጭበት ጊዜ ይወጋት ጀመር። እየተደናገጠችም ሆዷን መያዝ ትጀምራለች። የዚህን ጊዜም ወደ ታች ይመለከታል። የእንሽርት ውሃዋም እየፈሰሰ ነው። ተመልከች ተመልከች እያለም በሚያሳያት ጊዜ እሱ የተመለከተውን ትመለከታለች። በጣምም ትደናገጣለች። ራሽት እየተደናገጠም ይናገራል። እባካችሁ አምቡላንስ ጥሩ እባካችሁ። እዚህን ጊዜም ሰው ክብብ ያደርጋቸዋል። ተረጋጊ፣ በቃ አንቺ ተረጋጊ። አቃቢ ሕጉም ከስራ ባልደረቦቹ ጋር እያወራ ባለበት አንድ ሰው በፍጥነት ወደ ቢሮ ገብቶ ሚስቱ ላይ የሆነውን ነገር ይነግረዋል። አቃቢ ሕጉም የዚህን ጊዜ ይቅርታ አድርጉልኝ ብሏቸው በፍጥነት ጥሏቸው ሄደ። ባሏም እየሮጠ ነቱጄ ጋር ደረሰ። አቃቢ ሕጉ እየተደሰተም ይናገራል። የልጅ አባት ልሆን ነው፣ የልጅ አባት ልሆን ነው። የምትናደድበት ጊዜም እቅፍ አድርጓት መሮጥ ይጀምራል። ኡሙት አባቱ አጠገብ ሆኖ ለሰዓታትም አባቱ ጋር እያወራ የረዱትን ሰዎች ሁሉ ለአባቱ እየነገረው ነው። የወንድሞቹን ፎቶ እየተመለከተም ይናገራል። ፎቶ ከወንድሜም ኦማይም ምሽት ላይ ኡሙት ልጁን እቅፍ አድርጎ ተረት እያነበበላት ነው። ኦማይም አባቷ ላይ ልጥፍ ብላ የሚያነብላትን ታሪክ ባዜኔታ እያዳመጠች ነው። በሚያነብላት ሰዓትም አንዴ መጽሐፉን አንዴ አባቷን እየተመለከተች ነው። ተረቱ እየተነበበላት በነበረበት ጊዜም ኦማይ እንቅልፍ ወሰዳት። ፀጉሯንም እየደባበሰ ይስማታል። አባትና ልጅ ተቃቅፈው ናፍቆታቸውን እየተወጡ እዛው እንቅልፍ ወስዷቸዋል። ጀረንም ወደ ክፍሉ በሚገባበት ጊዜ ተቃቅፈው ተኝተዋል። ወደ እነሱ ተጠግታም ኡሙት እያለች ትጠራዋለች። ኡሙትም ከእንቅልፉ በነቃ ጊዜ ጀረን አጠገቡ ነበረች። አሁን መምጣት አለብህ፣ ጊዜው ደርሷል። ኡሙት የዚህን ጊዜ ግራ ተጋባ። በጣም የሚከፋ ጀመር። ሁሉም ልጆች ኢብራሂምን ክብብ አድርገውታል። ኡሙትም ሄዶ አባቱ አጠገብ ላይ ተቀመጠ። ኡሙት አጠገቡ ላይ ቁጭ ብሎ እየተመለከተውም ይናገራል። አባዬ በጣም ቆንጆ ነህ፣ እኛን ተመልከተን፣ እዚህ ነው ያለነው፣ መተናል። ሁላችንም አንድ ላይ ተሰባስበናል። ፈጣሪ ይመስገን ትልቅ ቤተሰብ ሆነናል። አንተን በጣም አመሰግንሃለሁ። በጣም በጣም እወድሃለሁ። ኢብራሂም እየደከመ ነው። ኡሙትም ይናገራል። እህትና ወንድሜን ሰላም በልልኝ። ኢብራሂምም የዚህን ጊዜ ሁለቱን የሞቱትን ልጆቹን ከፊት ለፊቱ እያያቸው ነው፣ ኦማይና ውቱኩን። ሁሉም ተጨንቀው አይናቸው ላይ እምባ ቀሮና እንባቸውም እየፈሰሰ እየተመለከቱት ነው። ኢብራሂም አይኑን ለመግለጥ እየሞከረ ነው። ነገር ግን ነገሩ በጣም ከበደው። የዚህን ጊዜ ማሽኑ መጮህ ይጀምራል። ቁጥሩም ዝቅ እያለ ነው። በመጨረሻም 0 ሆነ።
ኢብራሂምም አረፈ። ኡሙት ወደ አባቱ ተጠግቶ እያለቀሰም ግንባሩን ከሳመው በኋላ አይኑን ሸፈነለት። ኡሙትም እንባው እየፈሰሰም የአባቱን አስከሬን እቅፍ አድርጎ ከጎኑ ተኛ። ኢብራሂምም የአባቱን እጅ ይዞ እያለቀሰ ነው። ኢብራሂም ከሞተ በኋላ ሁሉም እየተመለከቱት ማልቀሳቸውን ቀጥለዋል። ኡቱኩና ኦማይ ሁለቱም ነጭ ለብሰው ከፊት ለፊት ቆመዋል። ኦማይና ኡቱኩ እጅ ለእጅ ተያያዙ። ኡሙት አባቱን ከቀበረ ከ40 ቀን በኋላ አባቱ ይተኛበት የነበረውን ክፍል እየፈራም ቢሆን በሩን ብርግድ አድርጎ ልጁን ይዞ ወደ ውስጥ ይገባል። ሰላም አባዬ ብሎ ከተናገረ በኋላ ወደ ውስጥ ገብቶ ከእህቶቹና እንዲሁም ከወንድሞቹ ከአባቱ ጋር የተነሱትን ፎቶ እየተመለከተ ፈገግ ይላል። ለልጁ ለኦማይ ይሰጣታል። ከዛም ኦማይና ጀረን አንድ ባንድ እቃዎችን እየተመለከቱ መሰብሰባቸውን ጀመሩ። በሌላ በኩል ጉበን ወደ ኦማይና ወደ ኢብራሂም መቃብር ጋር ሄዷል። ኢብራሂም መቃብር ላይ ከቆየ በኋላም ወደ ኦማይ መቃብር ይጠጋል። ሐውልቱ ጫፍ ላይ እየተቀመጠም ይናገራል። ኦማይ የኔ ቆንጆ፣ ጥሩ ነገር አልነግርሽም። ኢብራሂም አባቴ ወደ አንቺ ጋር መጥቷል። ከዚህ በኋላ ብቻሽን አትሆኝም ውዴ። እኔ የምለው አንዳንድ ሰዎች በጥፋታቸው እንኳን ይደሰታሉ። ነገሩ በጣም አስቂኝ ነው። ውዷ ባለቤቴ፣ አንቺ ወደዚህ ከመጣሽ 10 ዓመት ሞላሽ። እኔ ግን በእያንዳንዱ ቀን ከአንቺ ጋር ነኝ። ሁሌም ቢሆን ከአንቺ ጋር እኖራለሁ። ሰዎች ግን ይህንን አይረዱኝም። ራስህን ሁን፣ ወደ አይምሮህ ተመለስ ይሉኛል። ህይወትህን ተመልከት ይሉኛል። እኔ ግን ደስተኛ ነኝ። ሁልጊዜም ቢሆን አንቺን በማሰቤ በጣም ደስተኛ ነኝ። እነሱ ግን ይህን አያውቁም። በህይወት እንድቆይ የሚያደርገኝ ብቸኛው ነገር አንቺ ነሽ። ከህልሜ ጋር እኖራለሁ። ከሞተ ሰው ጋር በፍቅር መቆየት አይቻልም ብለው ያስባሉ። ኦማይ ይገርምሻል፣ የእኛ መተግበሪያ በ40 ሀገሮች ውስጥ አሁን ስራ ሊጀምር ነው። በዚህ ነገርም በጣም ደስተኛ ሆኛለሁ። ብታይ ኩባንያችን በጣም እያደገ ነው። የአባቴ የኢብራሂም ስም በከንቱ አይጠራም። በሌላ በኩል አይሼና ማሂርም እቃቸውን እየሰበሰቡ ነው። ማሂርም እየተማረረባት ነው። ይሄን አድርግ ይሄን አድርግ እያለችው። አይሼ ማሂር የሚሰራው እያንዳንዱ ነገር ምንም እየጣማት አይደለም። በየደቂቃዎችም እየሄደች ይሄን አድርግ ይሄን አድርግ ትለዋለች። እሱም እሺ ይላል። አይሼ ወደ kitchen ሄዳም ውሃ ለመጠጣት በምትሞክርበት ጊዜ የጀረን ፊት ጥሩ እንዳልሆነ ትመለከታለች። ምን ሆነሽ ነው ብላ ጠየቀቻት። ጀረንም ደህና እንደሆነች መለሰችላት። አይሼም ታወጣጣት ጀመር። ጀረን እኔ እህትሽ አይደለሁም? በእርግጥ እህቴ ነሽ። እሺ ንገሪኝ፣ ምንድን ነው? አላውቅም አይሼ፣ አሁን ሁሉም ነገር ጥሩ ነው። ነገር ግን እኔ በጣም ፈርቻለሁ። ለምን ትፈሪያለሽ? እስካሁን ካሳለፍነው በላይ አይመጣብን። በመጨረሻም አይሼ ጀረንን ዘና እንድትል አደረገቻት። በሌላ በኩል ደሚር እቅዱን አቅዶ የልጅ ልጁን ለማግኘት ጸጉሩን እየተስተካከለ ነው። አይሼና ማሂር ደግሞ ኦማይን ወደ መጫወቻ ቦታ ይዘዋት ዥዋዥዌ እያጫወቷት ነው። እየተቀያየሩም ዥዋዥዌ ሲያጫውቷት ከቆዩ በኋላ ሸርታቴ እንድትጫወት ወደ ላይ ይልኳታል። በሌላ በኩል ኡሙት አሁንም ቢሆን የአባቱ ትዝታ አለቀው ብሎ የተኛበት አልጋ ላይ ቁጭ ብሎ አልጋውን እየደባበሰ እየተመለከተ ነው። አባቱ ክፍል ውስጥ የተደረደረውን ፎቶና የምስክር ወረቀቶች እንዲሁም የተለያዩ እቃዎችና ማስታወሻዎችን ልቅም አድርጎ ከክፍሉ አንስቷቸዋል። ጀረንም ሆድ እየባሰው ኡሙት በሚያለቅስበት ጊዜ በትዝታም እየተጎዳ እንደሆነ ስትመለከት ከቆየች በኋላ ወደ ኡሙት ትጠጋለች። አጠገቡ ላይ ቁጭ ብላ እቅፍ በምታደርገው ጊዜ የበሩ ደወል ይደወላል። ጀረን ሄዳ በሩን በምትከፍትበት ጊዜም ፖሊሷና አቃቢ ሕጉ ልጃቸውን ወልደው ይዘዋት መጥተው ነበር። በጣም ደስ እያላትም እንኳን ደህና መጣችሁ ትላቸዋለች። ኡሙት ልጅቷን እየተመለከተ ከቆየ በኋላም ስሙን ማናላችሁት እያለ ይጠይቃል። ኦቶኩሉን ያልነው እያሉም ባልና ሚስቶች እየተያዩ ለኡሙት ነገሩት። እርስ በርስ ሲፋጠጡ ከቆዩ በኋላ ኡሙት ይናገራል። በጣም ደስ ይላል ወንድሜ። ኡሙት ልጁንም እየዳበሰው ኦቶጉሉ እያለ ይጠራዋል። በሌላ በኩል ማሂርና አይሼ ጥግ ላይ ቁጭ ብለው ህፃናቶቹ ሲጫወቱ እየተመለከቱ ነው። ኦማይም በተመሳሳይ ከህፃናቶቹ ጋር እየተጫወተች ነው። ማሂርና አይሼ ኦማይን ትተዋት ትኩረታቸውን ራሳቸው ላይ አድርገው ወሬ ጀመሩ። ወሬያቸውን ጨርሰውም አይሼ ኦማይን ፍለጋ አይኗን ወርወር አደረገች። ነገር ግን አይሼ ቦታው ላይ አልነበረችም። ተደናግጠውም ከተቀመጡበት ተነስተው ኦማይ እያሉ ፍለጋቸውን ጀመሩ። በሌላ በኩል ኦማይን የደሚር ሰው እደሚር ጋር ለመውሰድ በተለያዩ ስጦታዎች እየደለላት ነው። ይህንን ተመልከችው፣ የላከልሽ አያትሽ ደሚር ነው፣ የእናትሽ አባት። ይህንን ቆንጆ አሻንጉሊትም ልኮልሻል። በደርዘን የሚቆጠሩ መጫወቻዎችን አዘጋጅቷል። አያትሽ በጣም ይወድሻል። ከአንቺ ጋር መገናኘትም ይፈልጋል። እየጠበቀሽ ነው ያለው። ወደ እሱ ጋር መሄድ ትፈልጊያለሽ? ነገር ግን እማዬና አባዬስ እያለች በምትናገርበት ጊዜ ማሂርና አይሼ ኦማይ እያሉ እሷ ጋር ደረሱ። ኦማይም በድንጋጤ ወደ አይሼ ትሮጣለች። ማሂር እየተናደደ ወደ ሰውየው ይጠጋል። አይሼ በድንጋጤ ኦማይን እቅፍ እያደረገች የኔ ቆንጆ ወዴት ነው የሄድሽው? የእውነት አንተ በጣም ባለጌ ሰው ነህ፣ ባለጌ ሰው ነህ። አቶ ደሚር የልጅ ልጁን ማየት ይፈልጋል እያለም ይመልስላታል።
ተመልከቱ፣ ይህንን ወረቀት ይዘናል። በቤተሰብ ፍርድ ቤት አቃቢ ሕጉ ጥያቄያችንን ተቀብሎናል። ስለዚህ አቶ ደሚር የልጅ ልጁን የማየት መብት አለው። ማሂርም እየተናደደ ወደ እሱ ከተጠጋ በኋላ ይናገራል። ይኸውልህ በደንብ አድርጌ ነው የማስጠነቅቅህ፣ በድጋሚ በመንገዳችን ላይ እንዳትገኝ። አይሼ እየተደናገጠችም ትናገራለች። ተረጋጋ ማሂር። የደሚር ሰውም በፍጥነት ጥሎት ይሄዳል። ማሂር ወደ ኦማይ ተጠግቶ ደህና ነሽ በሚላት ጊዜ ደህና ነኝ፣ ይህንን ሰጠኝ እያለች እጇ ላይ የያዘችውን ስጦታ ትሰጠዋለች። ማሂርም ስጦታውን ይወረውረዋል። በሌላ በኩል አይሼና ማሂር ኦማይን ይዘዋት ወደ ጉበን ቤት ሄዱ። ጉበንና ማሂርም ኦማይን ይዘው ወደ ውስጥ በሚገቡበት ጊዜ አይሼ በባህር ዳርቻው አጠገብ ላይ አትክልት ስፍራው ላይ እየተጠጋች እየተጨነቀችና ማንም ሰው እያያት እንደሆነ አረጋግጣ እዛ የደበቀችውን መድኃኒቶች ታወጣ ጀመር። ያንንም እየተመለከተች ትጨነቃለች። ጀረንና ውሙት ይዘዋቸው የሚሄዷቸውን እቃዎች በካርቶን በካርቶን አድርገው ሁሉንም ዝግጁ አድርገው እየጨረሱ ነው። ውሙት አጠገብ ላይ እየተቀመጠችም ጀረን ትናገራለች። ይሄ ቦታ በጣም ይናፍቀኛል ውሙት፣ በጣም የወደድኩት ቦታ ነው። ነገር ግን ውዴ ይሄ ቤት አባቴ ሲሞት ነው የተዘጋው። ከዚህ በኋላ እኔ ለልጄ አዲስ ቤት እፈልግላታለሁ ልክ እንደ አባቴ። አንተ መጀመሪያውንም ቢሆን ታላቅ አባት ነህ ውሙት። አንተ ለ7 ዓመት እዚህ አብረህን በአካል አልነበርክም፣ ነገር ግን ሁሌም ከኛ ጋር እንዳለህ ይሰማኝ ነበር። ታውቃለህ፣ የተለላክናቸው ደብዳቤዎች ልጄን ለአንድ ደቂቃ እንኳን ብቸኝነት እንዳይሰማት አድርገውልኛል። እኔንም ቢሆን ለአንድ ቀን እንኳ ቤተሰቦች አልተዋችሁኝም። ልጄም አንቺም ሁላችሁም ለአንድ ቀን አልተለያችሁኝም። በጣም አፈቅርሃለሁ። እኔም በጣም ነው የማፈቅርሽ። የውልሽ ጠበቃ፣ አሁን ፍቅር ብቻውን ምንም አይሰራም። በጣም እርቦኛል። እሺ አሁኑኑ አዘጋጃለሁ ብላ ተነስታ ለመሄድ በምትሞክርበት ጊዜ ኡሙት እቅፍ እያደረጋት ምግቡ ይቅርብን እናንተኛ ባክሽ እያለ ይዟት ይሄዳል። በሌላ በኩል አይሼ ፖሊስ ጣቢያ ሄዳ መቴን አስጠራችው። መቴም ወደ እሷ ጋር ሄዶ ይቀመጣል። ያልከኝን ነገር አድርጌያለሁ፣ በደንብ አድርገህ አዋህደህ እንድትሰጠው። መቴ በነገሩ በጣም ይደሰታል። አይሼ ንገሪኝ እስኪ ወዲያውኑ ይሞታል? አይሼ ምንም ምላሽ ሳትመልስለት ጥለው ትሄዳለች። ቤት ተመልሳ ባህር ዳርቻው ላይ ቁጭ ብላ ለብቻዋ ታለቅሳለች። ማሂርም ወደ እሷ እየተጠጋ አይሼ ይላታል። እዚህ ምን እየሰራሽ ነው? ቆይ የት ነበርሽ? ጠፋሽብኝ እኮ ወዴት ሄደሽ ነው? አይሼ እያዘነችም ታለቅሳለች። ምን ሆነሻል? እያለቀሽ እኮ ነው ያለሽው አይሼ። አይሼ የዚህን ጊዜ ምርር ብላ ታለቅሳለች። እኛ ከነገ ጀምሮ አዲስ ህይወት እንጀምራለን አይሼ፣ የራሳችን የሆነ ቤተሰብ እንፈጥራለን። በሌላ በኩል ደሚር በጣም ተጨናንቆ አልጋው ላይ ቁጭ ብሏል። መቴ አይሼ የሰጠችውን መድኃኒት እየጨመረም ለደሚር የሚጠጣ እያዘጋጀለት ነው። አባዬ ማር ጨምሬበታለሁ። አድርግበት ልጄ አድርግበት፣ ምክንያቱም ነርቮችን የተሻሉ ሊያደርግልኝ ይችላል። ልክ ነው አባዬ፣ ለነርቭ በጣም ጥሩ ነው። ከቆይታዎች በኋላ ጀረን ምግብ አዘጋጅታ ይዛ መታ ኡሙትን ታጎርሰው ጀመር። የእውነት ቆንጆ ምግብ ነው የሰራሽው፣ እንግዲያውማ ሌላ ላጉርስህ እያሉም እየተቀላለዱ ምግባቸውን መመገባቸውን ቀጠሉ። አንድ ሙዚቃ ልጋብዝሽ ብሎም በስልኩ ሙዚቃ ከፍቶ ስላለፈው ነገር እየተጨዋወቱ ሙዚቃቸውን ማዳመጥ ጀመሩ። ደሚር ልጁ የሰጠውን መርዝ ከጠጣ በኋላ መቆም እያቃተው ነው። መቴም የአባቱን ሁኔታ እየተከታተለ ነው። ያዞረውም ጀመር። ደሚር ጭንቅላቱንም ይይዛል። መቴም እየቆመ አባቱን ይመለከተዋል። በመጨረሻም እየተዝለፈለፈ ወደ መሬት ወደቀ። መቴ ቆሞ እያየው ነው። እያጠጣረም መቴ እያለ ይጠራዋል። መቴ ግን ዝም ብሎ እየተመለከተው ነው። ደሚር በጣም እየተዳከመ ነው። የደም ስሩም በሙሉ ግትርትር ይላል። መቴ እርዳታ ጥራ መቴ እያለም ደሚር ወድቆ ለመቴ እየነገረው ነው። መቴ ከአባቱ ፊት ለፊት ቆሞ ሁሉንም ነገር እየተመለከተ ዝም ይላል። መቴ አባቱ ሲሞት አጠገቡ ላይ ቁጭ ብሎ ዝም ብሎ እየተመለከተው ነው። በመጨረሻም ልሳኑን ዝግት አደረገው። የአባቱን መድከም የተመለከተው መቴ ወደ በሩ ተጠግቶ በሩን በኃይል እየደበደበ ጠባቂ እያለ ይጣራል። በሩን ክፈቱ ጠባቂ፣ አባቴ ታሟል እያለም በኃይል በሩን እያንኳኳ ነው። መቴ እየተንቀጠቀጠና የተደናገጠ እያስመሰለ በሚያንኳኳበት ጊዜ ጠባቂው በሩን ከፈተው። ምንድን ነው? አባቴ ወድቋል፣ አባቴ ወድቋል። መጨረሻም መቴ ማስመሰሉን ቀጠለ። አባዬ ተነስ፣ አባዬ እባክህን ተነስ፣ አባዬ እባክህን። መቴ በነጋተውም ስለ አባቱ መረጃ ከአባቱ ሰው እየጠየቀ ነው። አባዬ በህይወት አለ? አዎ በህይወት አለ፣ ተርፏል። መቴም ይደናገጣል። ንገረኝ እስኪ ታዲያ ምንድን ነው የተፈጠረው? ሁሉ ነገሩ ሰላም ነው? ማውራት ይችላል እንዴ? ይሄ የሚሆን አይመስለኝም መቴ፣ ምክንያቱም ዶክተሮቹ የአንጎል ደም መፍሰስ ብለው ነው የተናገሩት። አባት ላይ በደረሰው ነገር በጣም አዝኛለሁ መቴ። በሌላ በኩል ጀረንና ውሙት ቁርስ እያቀራረቡ በነበረበት ጊዜ ጋዜጠኛዋ ትናገራለች። ለረዥም ጊዜ እስር ቤት የቆየውና የእድሜ ልክ እስራት የተፈረደበት ደሚር ጉምሻይ የአንጎል ደም መፍሰስ እንደደረሰበት ዶክተሮች ተናግረዋል እያለች የምትናገረውንም ውሙት ይሰማል። ደሚር ጉምሻይ በዶክተሮቹ ከባድ ርብርብ ሕይወቱ መትረፍ ችሏል።
ጀረንም የዚህን ጊዜ ሻይ ይዛ ትመጣለች። ቁጭ ብለውም ጀረንና ውሙት ቁርሳቸውን መመገብ ጀመሩ። ጠበቃው አሁንም ቢሆን ለመቴ እያስረዳው ነው። ገንዘቡ በሙሉ አሁን ለሕክምና ይውላል። እሱ ከተረፈው ደግሞ የተለያዩ ዕዳዎችን ለመክፈል እናደርገዋለን። ብዙ ዕዳዎች ነው ያሉበት። መቴ እየተናደደም ይሄ ሰውዬ በቃ አንድ ቀን እንኳን ለልጆቹ አስቦ አያውቅም። ሁልጊዜም ቢሆን ስለ ራሱ ብቻ ነው የሚያስበው። ያ ሰውዬ ህይወቴን አበለሻሽቶታል። ምንም አይነት ነገር ለእኔ አልተወልኝም። ተመልከት ያለሁበትን ቦታ። መቴ በንዴትም ጥሎት ይሄዳል። እንዴት አይነት ነገር ውስጥ ነው የገባችሁት? እያለም ጠበቃው ይናገራል። በሌላ በኩል ደሚር ሆስፒታል ውስጥ በተኛበት እጁ ላይ ካቴና ተጠልቆለት አልጋው ጋር ታስሯል። ኡሙትም ደሚር ወደ ተኛበት ክፍል ገባ። ሲመለከተው ከቆየ በኋላም ይናገራል። እንደምትሰማኝ ተስፋ አደርጋለሁ። እኔ እንድናገር የምትጠብቀውን ነገር አልናገርም። የእውነት አሁን ያለህበትን ቦታ አልወደድኩትም። እንዲህ መሆንህን አልፈልግም። ምክንያቱም አባቴ ለ30 ዓመታት እንደዚህ ሆኖ አልጋ ላይ ተንከባክቤው ነበር። ምን ያህል ከባድ እንደሆነ ጠንቅቄ ያውቀዋለሁ። በተሎ እንዲሻልህ እመኝልሃለሁ። ምንም እንኳን ለእኔ ይሄ ነገር በጣም ከባድ ቢሆንም በተሎ እንዲሻልህ እመኝልሃለሁ። በእውነት ህይወት እንግዳ ነች። ከ9 ዓመቴ ጀምሮ አባቴን እንደዚህ እያየሁት በአንተ ላይ ከባድ ጥላቻ ነበረኝ። እንደ ኢብራሂም ልጅነቴ፣ እንደ ውቱኩ ወንድምነቴ፣ እንደ ወማይ ወንድምነቴ ብዙ ክፉ ነገሮችን ልናገርህ ይገባ ነበር። ይህንን ነገር ግን አላደርገውም፣ ምክንያቱም አባት ሆኛለሁ፣ አባት ነኝ ብሎ እየተናገረ ሙሙት እንባው ይፈሳል። ሴት ልጅ አለኝ፣ ለአንተ ደግሞ የልጅ ልጅህ አንተን ትመስላለች። አይኗ ያንተን ነው የሚመስለው። ለዚህም ነው ጥላቻን የተውሁት። በፍቅር ማሳደግ እፈልጋለሁ። በሙሉ ልቤ ይቅር ብያለሁ ደሚር ጉምሻይ እያለ በሚናገርበት ጊዜም ደሚር በተኛበት ሆኖ እንባው እየፈሰሰ ነው። ሙት ይህንን ተናግሮ ደሚርን ጥሎት ሄደ። በመጨረሻም ሙሙት ከቤተሰቦቹ ጋር ብዙ ዓመታትን ያሳለፈበት ቤቱን ጥሎት እየወጣ ነው። እቃቸውንም ሰብስበው አውጥተው ጨርሰዋል። ወንድማማቾች ሚስታቸውን እቅፍ አድርገው ይዘው በር ላይ ወደ ውስጥ ቤቱን እየተመለከቱ ነው። ሙሙት ይናገራል። አሁን ቀልዱ አልቋል። አሊም ይናገራል። ልክ ነው ወንድሜ፣ አሁን የቀረው በሩን ጎትቶ ዘግቶ መውጣት ነው። የሆነውን ነገር ሁሉ ወደ ኋላ እንተወዋለን። ሲቃለዱ ከቆዩ በኋላ ማሂር ይናገራል። አንድ ደቂቃ፣ አንድ ደቂቃ፣ መቼም አሁን ህይወትን እየጀመርን ነው አይደል? አዎ እየጀመርን ነው። ሁሉም ጥንድ ጥንድ ሆነው ተቃቅፈዋል። እሺ ዝግጁ ከሆናችሁ እንሂድ ተባብለውም ከፊት ቀድመው ይሄዳሉ። ኡሙትም ወደ ኋላ ቀረት እያለ ሁለቱንም በር በሁለት እጁ ከያዘ በኋላ ወደ ውስጥ ትክዝ ብሎ ሲመለከት ይቆያል። በመጨረሻም ኡሙት ጭክን ብሎ በሩን ዘጋ። ውድ የቻናላችን ተከታታዮች ድር ተፈጸመ። ሌሎችን የምንለቃቸውን ክፍሎች ለመከታተል ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ሰናይ ጊዜ ቆዩ።